በክርስቶስ ያገኘን ህይወት የሚያበረታታ፣ መከራ ስንቀበል የምንበረታታው፣ መከራ ሲደርስብን የምንበረታታው ስንቶቻችን ነው? ይህ ህይወት የሚያጽናናው ስንት ሰው ነው? ሐዋርያቶቹ ኢየሱስን በስምህ እኮ አጋንንትን አወጣን ብሎ ደስ ሲላቸው ሲነግሩት በዚህ ደስ አይበላችሁ፣ ስማችሁ በሕይወት መዝገብ በመጻፉ ምን ይበላችኋል? ደስ ይበላችሁ። ትልቁና የመጨረሻው ደስታ ነው። ታምራት ደስታ ሊሆን አይችልም። የመጨረሻም ደስታ ነው። የእግዚአብሔርም ደስታ ታምራት በማድረግ አይደለም፣ በልጁ ነው። ደስ ሊለው የሚችለው በኢየሱስ ብቻ ነው። ሌላ መደሰቻ የለው። በደንብ አድርገህ አስምርበት። እግዚአብሔር ትንቢት ስላመጣ አይደሰትም። እግዚአብሔር አንድ እግር የሌለውን ሰው እግር ስላበቀለለት የመጨረሻ ደስታው አይደለም የኔ ወንድም። እግዚአብሔር የመጨረሻው ደስታውና የመጨረሻው መልእክት ኢየሱስ ነው። እኛን ደግሞ ደስ ሊለን የሚገባን ይህ ህይወት ስላለን በዚህ ህይወት ምን ይበላችኋል? ደስ ይበላችሁ። እጅ ከሌለ እጅ ስለወጣልህ አይጠላም እግዚአብሔር። ግን ልታስብ የሚገባው የመጨረሻ ደስታው ዋና ደስታው ይህ ጉዳይ ነው። መጥምቁ ዮሐንስ ኢየሱስን ሲያጠምቀው ምንድን ነው ያለው? ከሰማይ ድምፅ መጥቶ ሰማይ ተከፍቶ እምወደው ልጄ ደስ የሚለኝ እሱ ነው። አብ ጋር መጥተህ ሌላ ደስታ ስለ ጾምክ አይደሰትም። እድሜ ልክን ጹም አይደሰትም። ይህ ደስታው አይደል። በእውነት እላለሁ ክብር አለው። መልአክ አንዱ ሁለቱም ክንፋቸውን ፊታቸውን ይሸፍናሉ። ሁለት ክንፋቸውን እግራቸውን ይሸፍናሉ። በሁለት ክንፋቸው ደግሞ እየበረሩ ይሰግዱለታል። ምን እያሉ? ቅዱስ እያሉ። ማንን? ኢየሱስን። 24ቱ ሽማግሌዎች እየተደፉ ቅዱስ ነው ይሉታል። ስማ፣ እዛ ያለውን ክብር ልነግርህ አንችልም። እኔ አንተም ልትነግረኝ አትችልም። አላየንም። ምን አይነት ክብር ውስጥ ኢየሱስ እንደነበረ አናቅም እኛ። ሰይጣን ግን በደንብ አድርጎ ያውቃል። ለምን? እሱ ያኔ እዛ ክብር ውስጥ ነበር። ገብቷል። እልፍ አላፍ መላእክት ናቸው፣ ቁጥር የላቸውም። በጣም ብዙ ናቸው፣ አስፈሪ ናቸው። ግን ፊታቸውን ይሸፍናሉ፣ ማየት አይችሉም። እሱ ይሞ አይችሉም። ለምን እንደሆነ አናውቅም፣ ግን አይችሉም ማየት፣ ኢየሱስን ማየት አይችሉትም። ለምን? መልአክ ናቸው እኮ፣ ሰው አይደሉም። እነሱ ፊታቸውን ይሸፍናሉ። እንደዚህ ካዩት አይችሉማ። ማን ይችላል ይህንን ክብር ማየት? አሁን አንድ ነገር እንድታውቁ የምፈልገው ኢየሱስ ምን አይነት ክብርን ትቶ ነው የመጣው የሚለውን እንድትረዱ ነው። ዝም ብሎ ቦታን ትቶ የመጣ እንዳይመስል ኢየሱስ ጠብ እርግፍ እያሉ የሚሰግዱለት መልአክ አሉ። እንዲህ አይነት አምላክ፣ እንዲህ አይነት ዙፋን ያለው፣ ግርማ ያለው። የቀደመው አዳም እሱን ሊመስል ነበር የተጋደለው። ሁለተኛው አዳም ግን ያንን ክብር ትቶ ነው የመጣው። ማንም በዚህ ልክ ሊወድልህ አይችልም። የፈለገ ሰው ቢወድህ በዚህ ልክ ሊወድህ አይችልም። እኔ ብወድህ በዚህ ልክ ልወድህ አልችልም። አባቴ እንኳን ቢወድህ በዚህ ልክ አይወድህም። ያለበት ግርማ ዝም ብሎ ግርማ እንዳይመስል።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የጋምቤላ ቁጥር 3 አጥቢያ የወጣቶች ፕሮግራም።